ህይወቴን አትበጥብጪኝ፣ ሰላሜን አትንሺ። ከዚህ በኋላ አንቺ በእኔ ህይወት አያገባሽም። እኔ በገንዘብ የምቀየር ሰው አይደለሁም፣ እህትሽ ነኝ።
እንግዲህ ሁላችሁም ስትጠብቁት ለመስማት ስትፈልጉት የነበረውን ነገር ሰምታችኋል፣ አይታችኋል ብዬ አስባለሁ። በመጀመሪያ እንኳን ደስ ያላችሁ ማለት እፈልጋለሁ። እንኳን ደስ ያለን ማለት እፈልጋለሁኝ። ምክንያቱም ትክክለኛ ነገሩንና ያለውን እውነታውን ተናግራለች። አሁን እዚህ ጋር ሩታ ናት ወይስ ደግሞ ሜላት ናት ትክክል የሚለውን የማየት የመወሰን ወይም ደግሞ የማገናዘብ የእናንተ ድርሻ ነው የሚሆነው ማለት ነው። ሰላማችሁ ይብዛ። እንዴት ቆያችሁኝ ውድ የቻናሌ ቤተሰቦች? ዛሬ ይዤላችሁ የቀረብኩት እንግዲህ ሰሞኑን እጅግ በጣም በጣም ሰሞኑን ብቻ አይደለም በጣም ቆየ ቆየ ትንሽ ቆየ እና የሩታን ትዕግስት በዚሁ አጋጣሚ ሳላደንቅ አላልፍም። እውነቴን ነው የምላችሁና ሁለቱ ፊት ለፊት የምታያቸው እንግዲህ እህትማማቾች ናቸው። ታላቅና ታናሽ ናቸው። ሩታና ሜላት ይባላሉ። እንግዲህ ሜላትን የምናውቃት የሆነ ቪዲዮ ላይ አብርሽ ቻናል ላይ ቀርባ ነበረ። እሱ ምንድነው ከቡታጅራ ወደ አዲስ አበባ ሩታን ለመውሰድ ከእሷ ጋር አብረው ለመሄድ ወደ ቤተሰቦቿ ጋር ተልካ እንደመጣችና ወደ ቤት ልትወስዳት እንደሆነ ተናግራ መጣች። ይዛት ሄደች። አለቀ። ከዛ ጊዜ በኋላ አላየናትም። ጠፋች ጠፋች። ከዛ በተደጋጋሚ አብርሽና ሩታ ነው እንግዲህ ቪዲዮ የሚሰሩት ዩቲዩብ ላይ ምናምን የምናያቸው እነሱን ነው። እች ልጅ ጠፋች። የሆነ time ላይ እነ አብርሽ ከፍ ሲሉ ቤት መከራየት ጀመሩ ለብቻቸው። በጣም የሚገርም ቤት፣ ከዛም አልፎ በጣም የሚገርም መኪና ገዙ። ሩታ በጣም ደስተኛ ሆነች። አብርሽ ያለ የሌለውን አቅም ተጠቅሞ ሩታን ለማስደሰት በሱ ምክንያት በቃ ደስተኛ እንድትሆን እንጂ እንዲከፋት አይፈልግም። እስከ መጨረሻው በቃ ያለውን ነገር ሁሉ አድርጎ ደስተኛ እንድትሆን አደረጋት። ይሄ ነገር እንግዲህ በመሀል እህትየዋን እያበሳጨ እያናደደ መጣ። በጣም የሚገርማችሁ ነገር ወንድሟ ከለከላት ሙሉ በሙሉ። እንግዲህ አብርሽ አስቡት፣ ለቤቴ ለቤታችን ለእኔና ለአንቺ እያለ ለሩታ እና ለአብርሽ ማለት ነው፣ ለቤቱ እየለፋ እየደከመ ነገሮችን መስመር መስመር ማስያዝ ሲጀምር የሩታ ወንድም ጭራሽ ሙሉ በሙሉ ወደ ቤት መምጣት አለብሽ፣ ከዛ ወደ ቡታጅራ መመለስ አትችም፣ ከአብርሽ ጋር መሆን አትችም ብሏት ያኔ ያ ደም እንባ ነው ያለቀሰችው ካስታወሳችሁና ተከለከለች። ይህንንም እያደረገች የነበረው እርግጠኛው የምነግራችሁ ሜላት ነች። አሁን ሩታ የተናገረችውንም ነገር ሜላት ያለችውንም እነግራችኋለሁ። እና ወንድሟ በጣም ተበሳጨ። እንደውም ባለፈው የነበሩት ችግሮችን እንትን ብሎ አንስቶ ይሄ እንደዚህ እንደዚህ ስለሆነ መሄድ አትችም ብሎ ከለከላት። ያላት አማራጭ ሩታ ብታስረዳው አልገባው አለ ወይም ደግሞ አልረዳት አለ። ስለዚህ ጥላው ወጣች። ጠፉ። ከዛ ከጠፉበት ድጋሚ ነገሮች ሲረጋጉ አብርሽና ሩታ ተመልሰው መጡ ማለት ነው። ቡታጅራ ገቡ። ለትንሽ ጊዜ እዛ ነበሩ። ከዛ ሁኔታው ትንሽ ሲከብዳቸው አሁን አዲስ አበባ ነው ያሉትኝ። ቡታጅራ አይደሉም። ከሁሉም ከጭቅጭቁም ከግርግሩም ከምኑም ከምኑም ራቅ እንበል ብለው ኤፍሬምም አብርሽም ሩታም ያሉት አዲስ አበባ ነው። እንግዲህ ሜላት አንድ ብላ ቪዲዮ ስትሰራ ስለነ አብርሽ ሩታ ብላ ነው። ሲጀመር ለራሷ የአብርሽ ሩታ ብቻ በቃ አንድ ብቻ የራሷ ቪዲዮ አልሰራችም። ከመጀመሪያው እስከ መጨረሻው እስካሁን ትናንትና እስከለቀቀችበት ድረስ ቪዲዮዎቿ አብርሽ ሩታ ነው የሚለው። ያም በጣም በቃ የሚያስጠላ የማይባል ነገር ተነግሮ ተወርቶ የማይታወቅ ነገር ከእህት የማይጠበቅ ነገር በጣም የምታወጣቸው ቃላቶች ዛሬማ ብታይ እንደ ጉድ እንደ ጉድ እንደ ጉድ እንደ ጉድ ስትሳደብ ነበር ተመልካችን ማለት ነው። እና እኔ ሜላትን አልሳደብም፣ ምንም አልላትም፣ ምንም አልላትም። ምክንያቱም ሩታ እስኪ በቃት እስከ ጥግ ድረስ መልስ ሰጣታለች ማለት ነው። በጣም ብዙ ነገር ነው ያለችው። አብርሽና ሩታ ድራማ ነው የሚሰሩባችሁ አለች። ከዛ ደግሞ አብርሽ ብሯን ወስዶባታል፣ ወርቋን፣ መኪናዋን ምን ያላለችው ነገር አለ? ስለዚህ ላንተ በአካፋ እየዛክ እኛ በማንኪያ የምንዝቅበት ነገር የለም። ሩታን እየተጠቀምክ ዩቲዩብ እየሰራህ እሷን መጠቀሚያ አድርገሃት እኛ ብር የለን ምናምን ስለ ገንዘብ ነበረ ስታወራ የነበረው ማለት ነው። እንግዲህ አብርሽ የአብርሽ አብረው ነው የሚሰሩት ዩቲዩቡን። አዎ ገንዘብ ያገኙበታል። ግን ደግሞ የእሷ ማለት የእሱ ነው አደለ እንዴ? ሌላ ምንም አዲስ ነገር የለም። እና ይሄ ነገር አናዷታል፣ አበሳጭቷታል። መጀመሪያ ዩቲዩብ ክፈትልኝ ብለው አልከፍትም አለ፣ ስልክም ዘጋብኝ ምናምን ነው ያለችው። ከዛ በኋላ ደግሞ ሩታን ይዟት ጠፋ፣ በሌሊት መጦ ቤቱ መጦ ይዟት ጠፋ እና ልጄን እባካችሁ እያሉ እናትየዋ ራሱ ሲናገሩ ነበረ። ለዚህም ሩታ መልስ ሰጣለች። ብቻ በአጠቃላይ ሜላት የምታወራው ነገር በጣም ከባድ ነው። እንደውም የሆነ ጊዜ መድኃኒት ሁሉ አድርጎባታል። የሆነ መድኃኒት ሰጧት አብልቷት ነው እንጂ በጤናዋማ አይደለም እንደዚህ የምታወራው እንደዚህ የምትሆነው ይላሉ። እና ብቻ እሷን ሰምተን ሳንጨርስ እናትየዋ መጡ። እንደው እናትየዋ ግን እግዚአብሔርን ያኔ ራሱ እኔ ሚዲያ ላይ ባልወጡ እያልኩ ነበረ። እናትየዋም መጡ። ልጄን እባክህ መልስልኝ አብርሽ ምናምን አሉ። ያው ሜላት ነው እንግዲህ እንደዚህ እንድትል ያደረገቻት ብላለች ሩታ። ለቤተሰቧ እንግዲህ ትልቅ ፍቅርና ክብር እንዳላት ሩታ ተናግራለች። እና ከህይወቴ ውጭልኝ፣ እህቴ ብትሆኚ የኔ ደስታ ያስደስትሽ ነበረ፣ የኔ መኖር፣ የኔ ማደግ፣ የኔ መበልጸግ ለአንቺ እድገትሽ ነበረ። ነገር ግን አንቺ ልታጠፊኝ የባሰ ከአብርሽ ጋር ለማለየት እኔን ብዙ ነገር ነው እያደረግሽ ያለሽው። ስለዚህ እባክሽን በእኔ ህይወት ራሴን ወስናለሁ፣ ከኔ ከህይወቴ ውጭልኝ ብላ የመጨረሻ ማስጠንቀቂያና የመጨረሻ መልሷን ሰጣለች ማለት ነው። ዝምታዋን ሰብራለች። እውነት ለመናገር ሚዲያ ላይ እንደዚህ ከእህትሽ ጋር ሰጣ ገባ ወይም ደግሞ መልስ ባትመላለሱ እኔ እግዚአብሔርን ደስ ይለኝ ነበረ። ግን አንዳንዴ ዝም ስትይ እሷ ነው ደፍራ የወጣችው። አንቺ ደግሞ ትክክለኛ መልስ ነው የሰጠሽው። እኔም ልቤ እንዲረጋጋ ሆኗል። እኛ እናንተም በጣም ነው የምንወዳችሁ። እውነት ለመናገር ማለት እህትሽ ናት። በጥሩ ነገር በራሷ ስራ መጣ ቢሆን እንደግፋት ነበረ። በቃ አንቺን ስለምንወድሽ በዙሪያሽ ያሉ ሰዎችን ሁሉ እንወዳለን። እነሱንም subscribe እያደረግን እናሳድግ ነበረ። ነገር ግን እሷ የመጣችበት መንገዷ ትክክል አይደለም። ዛሬም ወጣ ቪዲዮ ሰርታ ነበር። እኔ እኮ ከአብርሽ ጋር ተለያዩ አላልኩም ምናምን አለች። ግን ከዚህ በላይ የሚለያይ ነገር ሌላ ነገር አለ ብዬ አላስብም። እና ሜላት ወደ ራስሽ ተመለሺ፣ በራስሽ idea ዎችም ነይ። ሩታም ነግራሻለች እስከ ጥግ ድረስ በራስሽ ሀሳብ በራስሽ idea ተመለሺ። እኔን ተይኝ፣ ከዚህ በኋላ ስሜን አትጥሪኝ፣ በቃ በስሜ አትነግጂ፣ በቃ የሳንቲም በገንዘብ ሸጥሽኝ ነው ያለችው። እና እውነት ነው። አንዳንዴ ያው ሩታም ቤተሰቦቿን እናቷንም አባቷንም ይቅርታ ጠይቃለች። በጣም ትልቅነት ነው። ያጠፋሽው ነገር አዎ ሊኖር ይችላል፣ ሳታቂም ሊሆን ይችላል እና ሩታ ለእናትሽ ትልቅ ፍቅርና ክብር እንዳለሽ ለአባትሽም እንደዛው ተናግረሻል። እንግዲህ ሽማግሌዎቹ እየተዘጋጁ ነው ያሉት። አብርሽ ሽማግሌ ለመላክ ተፍ ተፍ እያለ ነው የሚገኘው። ሩታ ደግሞ ያስቀየምሻቸው ነገር ካለ ቤተሰቦችሽን ሄደሽ በአካል፣ እንደዚያውም በ social media ምናምን ሳይሆን በአካል ሂደሽ አባቴ ይቅር በለኝ፣ ይሄንን አጥፍቼ ከሆነ ይቅርታ፣ እኔ ትክክል መስሎኝ ነው ይሄ የሄድኩበት መንገድ እንደዚህ እንደዚህ ነው ብለሽ አስረድተሽ እናትሽንም አባትሽንም ተመርቀሽ እንድትወጪ ነው የምንፈልገው። እርግጠኛ ነኝ እናትሽም አባትሽም ያንቺ ደስታ ያስደስታችኋል ብዬ አስባለሁኝ። ሜላትም ወደ ራሷ ትመለሳለች ብዬ እጠብቃለሁ። እንግዲህ አንዳንዴ ሰዎች በንዴት የሚናገሩት ቃላት፣ የሚወረውሩት፣ የሚያወጡት ነገር ትክክል አይደለም እና ገና ትልልቅ ሚዲያ ላይ ሁሉ ሂጄ አወራባቸዋለሁ ስለነ አብርሽ ሩታ ብላለች እና ሜላት ደግሞ ማስተዋሉን ይስጥሽ፣ ተረጋጊ። እነሱ የያዙት እቃቃ ጨዋታ አይደለም፣ ህይወት ነው። ከቻልሽ ከጎኗ ሆነሽ እህቴ ብለሽ አግዣት፣ እርጃት። ከአንቺ እርዳታ አትፈልግም እውነቱን ስናገር ግን ቢያንስ እንደ እህት የእህትነት ፍቅርሽን ስጫት፣ የእህትነት ፍቅሯን ተቀበያት እና ሰላም አውርዱ። ከሰላም የበለጠ ምንም ነገር የለም እና አብርሽን በጣም አስተዋይ ሰው ነው እና በጣም እያገዛት እንደሆነ ሜላት በምትናገራቸው ንግግሮች ሩታ ተበሳጭቼ አንዳንድ ነገር ልናገር ፈልግና አብርሽ አይ ተይ ቆይ ተረጋጊ፣ እሷ በራሷ ጊዜ ጸጥ ትላለች ብሎ እያስተወኝ ነበረ ብላለች። እና አብርሽን በዚሁ አጋጣሚ respect አደርጋለሁ። በጣም አስተዋይና ትልቅ ሰው ነህ እና መጨረሻችሁን እንዲያሳምረው ሰርጋችሁን ደግሞ እንግዲህ በጉጉት ነው እየጠበቅን ያለ ነው። ምችት ይበላችሁ። እንወዳችኋለን።